ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ዛሬ አንድ ዝግጅት ይዘንላችሁ ቀርበናል። የኦሮሚያ ብሔራዊ ክልላዊ መንግስት የ6 ወር የስራ አፈጻጸም ግምገማ አካሂዷል እና ያንን በተመለከተ ከሁለት እንግዶች ጋር ቆይታ እናደርጋለን። እናንተም ቆይታችሁ ከኛ ጋር እንዲሆን ከወዲሁ እንጋብዛለን። እንግዶቼ እንኳን ደህና መጣችሁ ብያለሁ። አቶ ዳባ ደበሌ የኦሮሚያ ግብርና ቢሮ ኃላፊ፣ እንደዚሁም ዶክተር ተሾመ አዱኛ የኦሮሚያ ፕላን ኮሚሽነር ናቸው። እንኳን ደህና መጣችሁ። ክልሉ እንግዲህ የኦሮሚያ ብሔራዊ ክልላዊ መንግስት ሰሞኑን የ6 ወራት የስራ አፈጻጸሙን ገምግሟልና ያንን አፈጻጸም በተመለከተ እስቲ ለተመልካቾቻችን ባጭሩ ግምገማ ምን ይመስል እንደነበረ ገልጻችሁልን ከዛ ተከታይ ደግሞ ጥያቄዎችን እናነሳለን። አቶ ዳባ ከርሶ ልጀምር።
በመጀመሪያ አመሰግናለኝ። ኦሮሚያ ክልላዊ መንግስት በአጠቃላይ የ6 ወር ግምገማ በ6 ወር ያቀድናቸው ስራዎች በአራት ዋና ዋና ክላስተሮች ለይቶ ገምግሟል። አንደኛው የኢኮኖሚ ዘርፉን ነው። የኢኮኖሚ ዘርፉን የከተማውም የገጠሩን ለማየት ተሞክሯል። ሁለተኛ ደግሞ የ social ዘርፍ ወይም ደግሞ የማህበራዊ ዘርፍ የምንለውን በዛ ላይም ሰፊ ግምገማዎችን አድርጓል። በተጨማሪ ደግሞ በተለይ ከጸጥታ ከሰላም አንጻርም የተሰሩ ስራዎችም ትኩረት ሰጥቶ በተለይ የህግ የበላይነት ከማስከበር አንጻር ግምገማዎችን አድርጓል። የዚህ ግምገማ ላይ እንግዲህ እንደሚታወቀው የክልል ኃላፊዎች፣ በየደረጃ ያሉት የክልል ኃላፊዎች፣ የዞን አመራሮች እንደዚሁም ደግሞ የወረዳ አመራሮች የተሳተፉበት ነው። ይሄ ግምገማ መጀመሪያ በህብረተሰቡ ውስጥ የ6 ወር አፈጻጸማችን ምን ይመስላል የሚል በአርሶ አደሩ እንደዚሁም ደግሞ በከተማ ነዋሪ በየደረጃ ያለው በየእርከኑ ያለው አመራሮች ተወያይቶበት፣ ከህብረተሰቡ ጋር ተወያይቶበት የተሰሩ ያልተሰሩ እና የተሳኩ ያልተሳኩ ስራዎች ምንድን ናቸው የሚል በዝርዝር ካዩ በኋላ ወረዳዎች የራሳቸውን አይቶ ዞኖች የራሳቸውን ካዩ በክልል አቀፍ ደግሞ በዝርዝር ለማየት ሞክረናል ማለት ነው። እንግዲህ እነዚህ ዋናው የግምገማ ትኩረቶች ምንድን ናቸው? ያቀድናቸው ስራዎች በትክክል ተፈጽሟል ወይስ አልተፈጸመም? አፈጻጸሙን በተመለከተ ውጤቱ ምን ይመስላል? የህብረተሰቡ ተሳትፎ ምን ይመስላል? ከዚህ ከውጤቱም ደግሞ የህዝብ ተጠቃሚነት ማዕከል ያደረገው ነው። ለምሳሌ የገጠር ዘርፉን በምናይበት ጊዜ ያቀድናቸው ስራዎች አሉ። ዋና ዋና ትላልቅ ስራዎች እነዚህ በኋላ በዝርዝር የምንመጣበት ሆኖ ለምሳሌ የህዝብ ጥቅም ከማረጋገጥ አንጻር የአርሶ አደሩን እና ገጠር ውስጥ ያለው ወጣት ሴቶች ጥቅምን ማዕከል አድርጎ ተጠቃሚ ሆነዋል ወይ የሚል ነው። ለምሳሌ ከግብርና ዘርፉ አርሶ አደሩ ምን ያክል ተጠቃሚ ሆነዋል፣ ወጣቱ ደግሞ የስራ አጥነት ችግር ከመፍታት አንጻር ምን ያክል ውጤታማ ሆነዋል፣ በከተማም አካባቢ ያለው ህዝባችን ከስራ አጥነት ጋር አጠቃላይ የኢኮኖሚ ችግራቸውን ከመፍታት አንጻር እቅዳችን በወረቀት ላይ ያለው በተግባር ወደ ታች ምን ይመስላል የሚል በዝርዝር ለማየት ሞክሯል። ቅድም መጀመሪያ ላይ እንዳስቀመጥኩት የህግ የበላይነት የማስከበር ደግሞ መጀመሪያ አካባቢ ስንጀምር እዛም እዚህ የሚታዩት የጸጥታ ችግሮች ህግን ለማስከበር በሚደረጉት ሂደት ውስጥ ህብረተሰባችን በዲሞክራሲ መንገድ የህብረተሰባችን አያያዝ እንደዚሁም ደግሞ ህዝባችን በየደረጃው ህዝብን በማጋጨትና ህዝብ ውስጥ እየሄዱ ችግር በመፍጠር ሂደት ውስጥ የተሳተፉ አካላት ከህብረተሰቡ ጋር ሆኖ ለህግ አቅርቦ ህጋዊ በሆነ መንገድ ለህግ አቅርቦ መፍትሄ ከመስጠት አንጻርም ምን ያክል ስራዎች ተሰርቷል የሚል በዝርዝር ታይቷል ማለት ነው።
መልካም ዶክተር፣ ምናልባት እዚህ ላይ የሚጨምሩት ነገር አለ?
በፊት ከነበረው የግምገማ ስርዓት ትንሽ ጠንከር ያሉና ብዙ ነገሮችን ያካተቱ ስራዎች ናቸው የተሰሩት። መጀመሪያ በክላስተር ወይንም በየሴክተሮቹ ከማየታችን በፊት እያንዳንዱ የክልሉ መስሪያ ቤቶች የሁለተኛው quarter ወይንም የ6 ወር ውጤታቸውን በያሉበት እንዲገመግሙ ተደርጓል። በያሉበት እንዲገመግሙ ከተደረገ በኋላ እያንዳንዱ መስሪያ ቤት ደረጃ ወጥቶለታል ማለት ነው። ያ ደረጃ ከወጣለት በኋላ ወደሚቀጥለው የተደረገው ምንድነው? ወደ ክላስተር ነው። በክልል ደረጃ አራት ክላስተሮች አሉን። በየክላስተሮቹ ተወያየን ማለት ነው። እያንዳንዱ አራቱ ክላስተሮች በክላስተር ደረጃ ምንድን ነው ያለው ችግር? ለምሳሌ የኢኮኖሚ ወይ የግብርና ክላስተር የሚባሉ አሉ። አንድ 10 የስራ ክፍሎችን የያዘ። የከተማ ክላስተር የሚባል አለ። እንደዛ ወደ 10 የያዘ። የማህበራዊ ዘርፍ የሚባል አለ። እነሱ በደንብ ከተወያዩ በኋላ የሚቀጥለው የተደረገው ምንድን ነው? የክልሉ ፕሬዚዳንት ባለበት ሁሉም አብረው ነው የተወያየ ነው። ከ800 በላይ ያሉ አካላቶች እዛ ላይ የተለያዩ የ6 ወር ሪፖርቶች ቀርበዋል። አንደኛው ሪፖርት የቀረበው ምንድን ነው? በሴክተር ደረጃ ያለው ለውጥ ምን ይመስላል የሚለው፣ በሴክተር በእያንዳንዱ መስሪያ ቤት ደረጃ ያቀደውንና የሰራው ምንድን ነው የሚለውን ነገር እያንዳንዱ እንደ መንግስት አንድ ወጥ ሪፖርት ቀረበ። ከዛ በኋላ ደግሞ በክልል ደረጃ ከዛ በፊት በሁሉም ዞን field ተወጥቶ የተሰሩ ስራዎችን መሬት ላይ ታይተዋል ማለት ነው። ለምሳሌ በግብርና ምን ተሰርተዋል የሚባለው ከወረቀት ሪፖርት ባለፈ በተግባር መሬት ላይ ምንድን ነው የሚባል ያለውን በሁሉም በ21 ዞኖች፣ በ21 ዞናችን በ19 ከተሞች group በ group አደራጅተን ሄደዋል። ስለዚህ ሁለተኛ የቀረበው ሪፖርት ይሄኛው ሪፖርት ነበር። እዛ ላይ መሬት ላይ ምንድን ነው ያለው፣ ህዝቡ ምንድን ነው እያለ ያለው፣ በቀበሌ ደረጃ ህዝቡ ምንድን ነው ያለው የሚለውን የተለየ የሚያደርገው የሁሉንም ዞን cover ያደረገ፣ ከየዞኖቹ እያንዳንዱ የተመረጡ ቀበሌዎች ውስጥ ጠንካራ ቀበሌ እና ደካማ ቀበሌ ተመርጦ፣ ከተሞች ውስጥም ራሱ ሁሉም 19 ከተሞች ውስጥ የተወሰኑ ቀበሌዎች ተመርጠው ሁለተኛ ሪፖርት የቀረበው እሱ ነው ማለት ነው። ሶስተኛ ላይ የቀረበው ሪፖርት የፕሮጀክት ነው። ፕሮጀክቶች ምን ላይ ናቸው፣ እንዴት ናቸው የሚለው የቀረበው እና ከዛ ከበፊቶቹ የግምገማ ስርዓቶች የሚለዩት በክልል ደረጃ እያንዳንዱ መስሪያ ቤት ምን ይመስላል የሚለው ነገር ተለይቷል። በዚህ በ6 ወር ግምገማው እያንዳንዱ መስሪያ ቤት ብቻ ሳይሆን እያንዳንዱ ዞን ምን ይመስላል፣ እያንዳንዱ ከተማ ምን ይመስላል፣ እንዳቀደው ነው እንደ እየሰራው ያለው፣ እያንዳንዱ ዞን እንዳቀደው ነው እንደሰራው የሚለውን ነገር በጣም በፊት ከነበረው የግምገማ ስርዓት ወጣ ያለ ጠንከር ያለ ግምገማ ነበር ያካሄድነው።
እንግዲህ እንዳላችሁት በጣም ጠለቅ ያለ ግምገማ ነው የገመገማችሁት። ከታች ጀምሮ እስከ ላይ ድረስ የመጣ ነው። እነዚህ አራቱ የጠቀሳችሁልኝ ክላስተሮቹ እንግዲህ ሁሉንም እናንሳቸው ካልን ብዙ ጊዜ ልንወስድ ስለምንችል ዋና ዋና ነገሮችን ነው የምናነሳውና እነዚህ ነገሮች በሙሉ ማዕከል የሚያደርጉት ያው የህዝብ ተጠቃሚነትን ነው፣ የህብረተሰቡን ተጠቃሚነት ነውና የህብረተሰቡን ተጠቃሚነት በሁሉም ነገር ከማረጋገጥ አኳያ ግምገማ ምንድን ነው ያሳያችሁ ነገር?
እንግዲህ ዋናው የግምገማ ማዕከል እንዳልነው ያው የህዝብ ተጠቃሚነትን ማዕከል ያደረገ ነው። ከዚህ አንጻር የተወሰኑትን ዋና ዋና ነጥቦችን ወስደን ማየት እንችላለን። ለምሳሌ የገጠርና የግብርናና ገጠር ሴክተሩን እንደ አንድ ማነሻ ማየት ይቻላል። የገጠር የግብርና ሴክተሩ በመጀመሪያ ያስቀመጥናቸው ግቦች አሉ። አንደኛ የምግብ ዋስትና ነው። ወደ 2 ሚሊዮን የሚሆን የህብረተሰባችን ክፍል በከተማም በገጠርም የምግብ ዋስትናቸው ገና ያላሟሉ እንደሆኑ ነው መጀመሪያ ላይ የገመገምነው። ስለዚህ ይሄንን እንዴት አድርገን በየአመቱ ሙሉ በሙሉ የምግብ ዋስትናቸውን እናረጋግጣለን ከሚል አንጻር እየታቀደ ያለ። ከዚህ አንጻር አንዱ ግባችን ይሄ ስለሆነ ለምሳሌ ከገጠር ስራ አንጻር ይሄንን ለማረጋገጥ መጀመሪያ የታቀደው ወደ ግማሽ ሚሊዮን የሚሆኑትን የህብረተሰብ ክፍል አሁን በእነሱ ላይ ሰርተን ቀይረን asset build አድርጎ ራሳቸውን የሚችሉበት ሁኔታ መፍጠር አለብን የሚል አስቀምጠናል። ከዚህ አንጻር በርካታ ስራዎች ተሰርተዋል። ለምሳሌ asset build እንዲያደርጉ ዋናው ወደ ምርት እንዲገቡ ነው። የተለያዩ ፕሮጀክቶችን ቀርጸን ወደ ምርት ሂደት ውስጥ እንዲገቡ ነው። ከዚህም ውስጥ ደግሞ ለምሳሌ የመስኖ ስራን እንደ ዋነኛ ስራ አድርገን በመስኖ ስራ ውስጥ እንዲሳተፉ፣ ከዛ ውስጥ እንደ ምሳሌ የምናነሳው የስንዴን ከዚህ በፊት የምናመርተው በክረምት ብቻ ነው።
አሁን ግን በበጋውም ስንዴ አምርተን ደጋ ላይ ብቻ ሳይሆን ቆላ አካባቢ ስንዴ ማምረት እንደሚቻል በደንብ ካየን በኋላ የህብረተሰባችን ክፍል ለምሳሌ ሐረርጌ አካባቢ፣ በምዕራብም በምስራቅ ሐረርጌ፣ እንደዚሁም ደግሞ ቦረና አካባቢዎች፣ ቆላ አካባቢዎች፣ ባሌ እና ሌሎችም ምስራቅ ሸዋ ድሮ ምንም ስንዴ የማያመርቱበት አካባቢ ህብረተሰቡ ስንዴ እንዲያመርቱ የማድረግና ለሚቀጥለው የምግብ ዋስትናቸው ለማረጋገጥ ጥረት ያደረጉበት ሁኔታ አለ። ስለዚህ ይሄ ቅድም ዶክተር ተሾመ እንዳስቀመጡት ይሄ በታች የህብረተሰቡ ክፍል በ supervision እና በተለያዩ እንትኖች ህብረተሰቡ ከዚህ ተጠቃሚ ነው ወይ? ድሮ ስንዴ አይቶ የማያውቅ የህብረተሰብ ክፍል ዛሬ ግን አምርቶ ራሱ በእርዳታ ብቻ ነው፣ ፍሬውን ብቻ ነው የሚያውቀው ከዚህ በፊት። አሁን ሐረርጌ ቆላው አካባቢ፣ ቦረና ደግሞ የተወሰኑት አካባቢ እና ባሌ ቆላው ላይ ህዝቡ ስንዴን ማምረት መጀመሩ እና ይሄ ስንዴ ከደረሰ ደግሞ የምግብ ዋስትናውን እንደሚያረጋግጥ በእርግጠኝነት ያየንበትና ይሄ ከህዝብ ተጠቃሚነት አንዱና ዋነኛው ነው ብለን ነው ያየነው። ሁለተኛው objective ከግብርና አንጻር እንደ ግብ ያስቀመጥነው ብዙ በማምረት በተለይ የኤክስፖርት ምርቶቻችን ወደ ውጭ የሚላኩት ምርቶቻችን ማሳደግ ነው። ምክንያቱም የውጭ ገበያ ሁኔታን ለማሳደግ ደግሞ ኢኮኖሚያችን ስለሚያነቃቃ ይሄንን ትኩረት ሰጥተን መስራት አለብን ብለን ከዚህ አንጻር በተለይ ቡና ላይ ለምሳሌ ቡናን ብንወስድ ቡና አምና ከነበረው ከአምና አንጻር ራሱ ብናወዳድር ወደ 740 ሺህ ቶን ነው አምና ያመረትነው እንደ ምርት። ዘንድሮ ግን ወደ 841 ሺህ ቶን ነው። ይሄ ማለት 16% ብልጫ አለው ከአምና። ይሄ ብቻ አይደለም፣ ቡና ማምረት ብቻ ሳይሆን የግብይት ስርዓቱን አስተካክለን ህዝባችን እንዴት አድርጎ ያመረተውን ለገበያ ያቀርባል፣ አቅራቢዎችስ ችግራቸው ምንድን ነው፣ ላኪዎችስ ችግራቸው ምንድን ነው በሚል የብድር አገልግሎት የሚያገኙበት፣ ለምሳሌ አቅራቢዎች፣ አርሶ አደሩ፣ አቅራቢዎቹ፣ ላኪዎቹም የብድር አገልግሎት የሚያገኙት ከባንኮች ጋር ሆኖ ይሄ ወደ 5.7 ቢሊዮን የሚሆን በተለይ ላኪዎች እና አቅራቢዎች ብድር ከቡና አንጻር ብቻ ብድር አግኝቶ ይሄንን የቡናን ምርት በተሻለ ወደ ውጭ ለመላክ ያደረግነው ዝግጅት በጣም ትልቅ ነው። ይሄ ማለት የቡናን ዋጋ ይጨምራል ማለት ነው። ይሄን ቶሎ ቶሎ በመላክ አርሶ አደሩ ቡናን ያመረተ የህብረተሰብ ክፍል ቶሎ ቡናውን ይሸጣል፣ በጥሩ ዋጋ ይሸጣል። ይሄ የህዝብ ተጠቃሚነትን ለማረጋገጥ ይሄ በጥልቀት አይተናል ማለት በዝርዝር ለማየት ግምገማው ላይ እያንዳንዱ አርሶ አደር ምን ተጠቀመ፣ ከገበያው ምን ተጠቀመ፣ ከምርቱ ምን ተጠቀመ የሚል ለማየት ሞክረናል። ይሄ ቡና ዘርፍ ብቻ ሳይሆን ሌሎችም ለምሳሌ በአቮካዶ ዙሪያም ሰፊ ስራዎችን ሰርተናል። ህዝባችን ወደዚህ የአቮካዶ ምርት በተለይ አዲስ የአቮካዶ ዝርያዎችን አግኝቶ ወደዚህ እንዲገባ፣ የአፕል፣ የተለያዩ ፍራፍሬዎች እና ሙዝ ምርቶች ወደዚህ ወደ አዳዲስ ስራዎች እንዲገባና ይሄንን ደግሞ በክላስተር አድርጎ ከገበያ ጋር አስተሳስረን ለመስራት ያደረግነው ጥረት የህዝብ ተጠቃሚነትን ለማረጋገጥ የተደረገው ጥረት በጣም ከፍተኛ ነው ብለን ማየት እንችላለን። በሶስተኛ ደረጃ ከዚሁ ዘርፍ አንጻር የ import substitution ስራ ነው። ምክንያቱም ብዙ ጊዜ የግብርና ምርቶቻችን ሀገር ውስጥ ማምረት እየቻልን ብዙዎቹን ከውጭ የምናስገባቸው አሉ። ለምሳሌ በትልቁ ብዙ ዶላር አውጥተን የምናስገባው ስንዴ ነው። ስንዴ ግን ኢትዮጵያ ውስጥ ማምረት ይቻላል። ማምረት ብቻ ሳይሆን ለራሳችን ብቻ ሳይሆን ለሌላም ኤክስፖርት ማድረግ የምንችልበት ሁኔታ ላይ ሆነን ግን ደግሞ import እናደርጋለን። ይሄ ምን ያክል ችግር እንደሆነ ማየት ይቻላል። ይሄ import ን substitute ለማድረግ የክልሉ መንግስት ስንዴን ለማምረት ይሄ የጠቅላይ ሚኒስቴራችንን ባስቀመጡት አቅጣጫ መሰረት ስንዴን ለምንድን ነው import የምናደርገው? ስንዴን ማምረት ይቻላል እዚህ ሀገር ውስጥ፣ በተለይ ክረምት ብቻ ሳይሆን በጋ በጋ ስንዴ በመስኖ ማልማት ይቻላል የሚል፣ ምክንያቱም ጥሩ አፈር አለን፣ ውሃ አለን፣ ህዝቡ አለ፣ ቴክኖሎጂ ጨምረን ማምረት ብቻ ነውና ይሄንን በተለይ በዘንድሮ ዓመት አምና አምና የጀመርነው በትንሹ ነው፣ ወደ 3900 ሄክታር ብቻ ነው። ዘንድሮ ወደ 300 ሺህ ነው ያሳደግነው። ይሄ አሁን ማሳ ላይ ያለው ስንዴ አንዳንዱ አሁን ግማሹን እያጨዱ ነው። Almost ደርሷል። ወደ ጥቅምት አካባቢ የተዘራው። በበጋ ውስጥ ስንዴ ከክረምት በላይ ማምረት እንደሚቻል ክልሉ ከዚህ አንጻር ያሳየበት ሁኔታ አለ። ስለዚህ ህዝቡ ነው ዋናው ዋናው። እኛ መንገድ አሳይተን resource ኦችና ቴክኖሎጂን እንዲጠቀም ብቻ ነው ያደረግነው። ህዝቡ ያንን ለመስፋት አምና የነበረውን 100 እጥፍ በላይ ነው ያሰፋው። ስለዚህ ይሄም የህዝባችን ተጠቃሚነት ከዚህ አንጻር ትልቅ ከ import substitution አንጻር ነው። የቢራ ገብስ እንደዛ ተመሳሳይ ነው። ከውጭ የምናስገባውን already አሁን አስቀርተናል። ስንዴም በአጭር ጊዜ ውስጥ ታሪክ እናደርጋለን ብለን አዳማ ላይ declare አድርገን እየሰራን ውጤታማ እንሆናለን። አሁን በሁለተኛ ዙር በምንሰራው ስራ ስንዴን ከውጭ import ማድረግ የምናስቀርበት ሁኔታ አለ። ሌሎችም የልማት ስራዎች አሉ እና ሌሎች ምርቶችም ከዚህ አንጻር ከ import substitution አንጻር ብዙ እንትን ብለናል። ሌላው የስራ እድል ፈጠራ ነው። የስራ እድል ፈጠራ ላይ በግብርና ዘርፍም አጠቃላይ እንደ ክልሉ በመደበኛና በቋሚና በጊዜያዊነት የስራ እድል ፈጠራ የትኩረት area ነው። በተለይ የገጠሩ ደግሞ ትልቅ ትኩረት ሰጥተን ከግብርናው ጋር ማስተሳስረን ስራዎችን ሰርተናል። የከተማውም እንደዚሁ የጥቃቅንና አነስተኛ አደረጃጀት ጋር አደራጅተን ለመስራት ጥረት ተደርጓልና ይሄም በአጠቃላይ በክልሉ እቅዳችን ካቀድነው አንጻር በተሻለ ደረጃ የተፈጸመ ነው። ከ500 ሺህ በላይ በቋሚነትና ከ400 ሺህ በላይ ደግሞ በጊዜያዊነት የስራ እድል ፈጠራ የታየበት፣ ይሄም በምናይበት ጊዜ ዜጎች በተለይ ደግሞ የተማሩ ወጣቶች በየገጠሩ በከተማ የስራ እድል ያገኙበት ስለሆነ ይሄም የህዝብ ተጠቃሚነትን የሚያረጋግጥ ነው። የከተማ ዘርፉንም በምንወስድበት ጊዜ በተመሳሳይ መልኩ ነው። በተመሳሳይ መልኩ የስራ እድል ፈጠራ ላይ በተለይ ዜጎች የከተማ ህብረተሰብ ክፍል ኢንቨስትመንት ላይ በዚህ ጉዳይ ላይ በየአካባቢው ያለው የህብረተሰብ ክፍል ተጠቃሚ የሚሆንበትና ኑሮውን በተሻለ ወደ ተሻለ የሚገፋበት ከዚህ አንጻር የህዝብ ተጠቃሚነት ለማረጋገጥም ጥረት አድርገናል።
ምናልባት እዚህ ላይ የህዝብ ተጠቃሚነት ላይ አቶ ዳባ ደበሌ ብዙ ነገር አንስተዋል። አንድ ሁለት የቀረ ነገር ካለ፣ ከሌለ ወደ የሚቀጥለው ጥያቄ ማለፍ እንችላለን።
እዚህ ላይ ለመጨመር የምፈልገው ምንድን ነው፣ የክልል መንግስታችን መጀመሪያ እቅዱን ሲያወጣ የህዝብ ተጠቃሚነትን መሰረት በማድረግ ነው። ምክንያቱም የኦሮሚያ ክልል እንዳለው ሀብት ህዝቡ አልተጠቀመም። ለዛም ዋናው መነሻው ደግሞ ኢኮኖሚ መፍጠር ላይ የራሱ የሆኑ ችግሮች ነበሩ። ስለዚህ የክልል መንግስቱ የአመቱን እቅድ ሲይዝ መጀመሪያ መሰረት ያደረገው የህዝብ ተጠቃሚነትን እንዴት ላጠናክር በማለት በፊት ከነበረው የበጀት አያያዝ በጣም ሰፋ ባለ ወደ 28% በመጨመር ነው በጀቱ የተያዘው። ወደ 90 ቢሊዮን ብር ነው በጀት የያዘው። ስለዚህ ከዚህ በጀት ውስጥ እንዴት ምን ባረግ ነው ህዝቡ የሚጠቀመው የሚለውን ነገር detail የሆኑ analysis ኦች ተሰርተው ነው በጀቱ በየሴክተሮቹ የተመደበው ማለት ነው። ለምሳሌ አብዛኛው ኢኮኖሚያችን በኦሮሚያ ውስጥ የግብርና መሰረት የያዘ ነው። በዛውም ደግሞ የግብርናው በተፈለገበት መንገድ ያልሄደ ነው። ስለዚህ ግብርናውን mechanize ብናደርግ የህዝብ ተጠቃሚነት ይጨምራል የሚል ሰፋፊ ስራዎች አሁን አቶ ዳባም እንደተናገሩት ማለት ነው mechanize የማድረግ፣ ትራክተሮችን የማቅረብ፣ ኮምባይነሮችን የማቅረብ፣ እሱም ብቻ አይደለም። አሁን የስንዴ ምርትም ከተመለከትክ የመሬት አጠቃቀማችን በጣም ውጤታማ አልነበረም። አሁን የስንዴ የአዳማ declaration አሁን በተባለው ላይ ወደ 300 ሺህ ሄክታር መሬት additional አዲስ ነው እናመርታለን እንጠቀማለን ብለን እያሰብን ያለ ነው። ከዛ ውስጥ ወደ ከ15 እስከ 14 ሚሊዮን ኩንታል እናመርታለን ብለን ነው የምንጠብቀው ማለት ነው። ይሄ በህዝብ ውስጥ ከፍተኛ ጠቀሜታ ያለው ነው። እሱም ብቻ አይደለም። ከዚህ ጋር የተሰሩ ስራዎችን የምንመለከት ከሆነ፣ ለምሳሌ በትምህርት መስክ የምንመለከት ከሆነ፣ በትምህርት መስክ በኦሮሚያ ውስጥ አብዛኛውን ጊዜ ላለፉት ብዙ ዓመታት በሰራናቸው ስራዎች ውጤታማ የሆንባቸው ነገሮች አሉ። ለምሳሌ የአንደኛ ደረጃን በማድረስ በጣም ውጤታማ ሆነናል። ግን እንደዚህ ውጤታማ ሆነን ወጣቶችን እስከ መጨረሻ ድረስ አስተምሮ የባህሪ ለውጥ የማምጣት ላይ፣ በቂ አገርን በመገንባት ላይ በሚሆን ደረጃ ላይ ለማድረስ የሁለተኛ ደረጃ ትምህርት ቤት ችግር ነበር። ስለዚህ በዚህ በጀት ዓመት መንግስት ምንድን ነው ያደረገው? በተለየ ሁኔታ ወደ 7 የሚሆኑ የማደሪያ ትምህርት ቤቶች ለመገንባት፣ ወደ 100 የሚሆኑ የሁለተኛ ደረጃ ትምህርት ቤት ለመገንባት፣ ከዛም በተለየ ደግሞ 40 special secondary school ለመገንባት ከ5 ቢሊዮን ብር በላይ በጀት መድቧል ማለት ነው። ከዚህም ጋር ቅድም ያላነሳሁት የግብርናን ሴክተር ዘመናዊነት ለማሳደግ የመስኖ ስራዎችን የማጠናከር፣ በተለያየ ቦታ ላይ የመስኖ ስራ ማጠናከር፣ ከ2000 በላይ የሃንድ ፓምፖች፣ የውሃ ማቅረቢያዎች ለገበሬው ተሰራጭተዋል ማለት ነው። አሁን ብትመለከት ኦሮሚያ ውስጥ በአመት አንዴ ሲያመርት የነበረው ይሄ ከ2000 በላይ hand pump በሚቀርብበት ጊዜ አብዛኞቹ ወንዞቻችን፣ አብዛኞቹ ውሃ ያለበት አካባቢ ተጠቃሚ ሆኗል። ከዚህም ውጪ ህዝብን ተጠቃሚነት ለማድረግ መንግስት የሰራቸው የቁጠባ ባህልን መቀየር፣ የቁጠባ ባህልን ለመቀየር ተብሎ በተሰራ ስራ ከ1.5 እስከ 2 ሚሊዮን የሚሆን ማህበረሰባችን account እንዲከፍት ተደርጓል። ከዛም በዚህ ውስጥ ወደ 5 ቢሊዮን ብር mobilize ለማድረግ ተችሏል ማለት ነው። ይሄ አንዱ ማህበረሰቡን ተጠቃሚ ለማድረግ ነው። ምክንያቱም ማህበረሰባችን ውስጥ ሀብት አለው፣ ግን ሀብቱን ወደ ህይወቱን ወደሚቀይርበት መቀየር ላይ ችግር ነበር ማለት ነው። ይህም ብቻ ሳይሆን አሁን አዲስ የጀመርነው ማህበረሰቡን ለመለወጥ በቤተሰብ ደረጃ የቤተሰብ ኢኮኖሚ የሚል ፕሮግራም አዲስ ጀምረናል። Family economy የሚባል ማለት ነው። ስለዚህ አሁን ለወደፊቱ፣ አሁን ጅማሮ ላይ ነው ያለው። ለወደፊቱ የምናየው መንገድ ገነባን፣ ትምህርት ቤት ገነባን እያልን አይደለም። ለወደፊቱ የምናየው አሁን በጀመርንበት መንገድ የምንሄድ ከሆነ የምናየው እያንዳንዱ ቤተሰብ እንዴት ገባን፣ በምን ገባን የሚለውን ነገር እንሰራለን ማለት ነው። ከዚህም ውጪ አሁን ማህበረሰቡን ተጠቃሚነት ለማድረግ የገጠር የቤት ግንባታ የሚል አዲስ ፕሮግራም ተጀምሯል ማለት ነው። በዚህ ፕሮግራም መሰረት አሁን አብዛኛውን ጊዜ ካየክ የገጠር ማህበረሰባችን መኖር እየፈለገ ደህና ቤት ማግኘት እየቻለ ማግኘት አልቻለም። ስለዚህ አማራጭ ያደረገው ደህና ቤት ለማግኘት አንዳንዴ ከተማ ሁሉ ይመጣል ማለት ነው። ስለዚህ ይህንን ሁኔታ ለመስበር አዲስ ፕሮግራም ቀርጽናል ማለት ነው። የገጠር የቤት ግንባታ ማለት ነው። በዚህ ላይ ዲዛይኑ አልቋል። ለዛ የሚሆኑ እቃዎች ሁሉ ቀርበው የተሰሩ ናቸው ያሉት ማለት ነው። ስለዚህ በአጠቃላይ ስንመለከት የተያዘው በጀት ብቻ አይደለም። የተያዘው በጀት ደግሞ ከ67% ወደ ታች፣ ወደ ቀበሌ፣ ወደ local እንዲወርድ ነው ያደረግነውና በዚህ አመት መንግስት የሰራቸው ስራዎች አብዛኞቹ የማህበረሰቡ ህይወት ጋር ጠንካራ ግንኙነት ያላቸው ናቸው ማለት ነው።
እስቲ ወደ ፕሮጀክት ጉዳይ ደግሞ እንምጣ። እንግዲህ በሀገርም ደረጃ ያለብን አንዱ ትልቁ ችግራችን ፕሮጀክቶች ላይ መዘግየትም አለ፣ የጥራት መጓደሎችም አሉ። ብዙ ፕሮጀክቶች wow የተባለላቸው ፕሮጀክቶች ሲከፈቱ ማለት ነው፣ ህዝብም ብዙ ተስፋ አድርጎባቸው የነበሩ ፕሮጀክቶች ወይ መሀል ላይ ይቀራሉ ወይም ደግሞ ካለቁ ከተጠናቀቁ በኋላ ይሰጣሉ የተባለውን አገልግሎት ሳይሰጡ ነው የሚታዩት። እና ከዚህ አኳያ ኦሮሚያ ውስጥስ ምን አጋጠመ? በተለይ ደግሞ ባለፉት 6 ወራት ይህንን አፈጻጸም እንዴት ገመገማችሁ?
በፕሮጀክት አፈጻጸም ላይ አምና ተሞክሮች አሉን። በተለይ ከአምና በፊት አጠቃላይ የፕሮጀክቶቻችን አፈጻጸም ምን ይመስላል ብለን ወደ ኋላ ብናይ በጣም በርካታ ችግሮች ነበሩ። አንዳንድ ፕሮጀክቶች ከተጀመሩ 10 ዓመት የቆዩ፣ 5 ዓመት የቆዩ፣ ገና መንገድ ያልያዙና ያልተጠናቀቁ ከመሆናቸው ጋር ተያይዘው በርካታ ችግሮች ውስጥ እንደነበሩ በዝርዝር አምና አይተን እሱን ለመቀየር አምና ሰፋፊ ስራዎች ተሰርቷል። በሁለት መልኩ ነው። አንደኛ የነበሩት ነባር ፕሮጀክቶች ላይ ያሉት ችግሮች ምንድን ናቸው ተብሎ እያንዳንዱ ችግሮችን በመፍታት እንዴት መጠናቀቅ ይቻላል በሚል እንደ ትልቅ ተሞክሮ የተወሰደ አምና ከ4000 በላይ የሚሆኑ ፕሮጀክቶች እንዲጠናቀቁና እንደምናስታውሰው በአንድ ጊዜ በአንድ አካባቢ በአንድ ወር ውስጥ እንዲመረቁ ተደርጓል። በኦሮሚያ ደረጃ ማለት በሁሉም ምዕራብ፣ ምስራቅ፣ ሰሜን፣ ደቡብ ሳንል፣ ማዕከል ሳንል በሁሉም ኦሮሚያ አካባቢዎች እነዚህ እንዲጠናቀቁና ከ4000 በላይ በአንድ ወር ውስጥ እንዲመረቁ ተደርጓል። ያ ምንድነው ትልቅ ተሞክሮ ሆኖልናል ማለት ነው። እሱን ማዕከል በማድረግ የዘንድሮውን ደግሞ ፕሮጀክቶች በሁለት መልኩ ነው። አንደኛ ነባር ongoing ፕሮጀክቶች አሉ። ይሄ ከግብርና ዘርፍ ሊሆን ይችላል፣ ከመንገድ ሊሆን ይችላል፣ ከጤና ሊሆን ይችላል፣ ከትምህርት ሊሆን ይችላል። ከሁሉም ሴክተሮች ነባሮቹ እነማን ናቸው የሚል በዝርዝር ታይቶ፣ ችግሮቻቸው ምንድን ነው የሚል ታይቶ፣ ችግሮቻቸውን የኮንትራክተር ከሆነ ከኮንትራክተሮቹ ጋር በመነጋገር፣ ሌሎች የፋይናንስ ችግር ከሆነ የፋይናንስ ችግር በመፍታት፣ የ right of way ከሆነ እሱን በመፍታት፣ ሌሎች የሚያጋጥሙ ችግሮች ፕሮጀክቶቹ ላይ እያንዳንዱ በዝርዝር ከታየ በኋላ እንዴት መስራት አለብን የሚል ታቅዶ በእቅድ የገባንበት ነው። በሁለተኛ ደረጃ አዳዲስ ፕሮጀክቶች አሉ። እነዚህ አዳዲስ ፕሮጀክቶች ደግሞ ዲዛይናቸው ተዘጋጅቶ፣ በጀት ተዘጋጅቶ፣ በጊዜ ጨረታ ወጥቶ ጊዜው ሳያልፍ የግንባታ ጊዜን እንዳይሻሙ በተለይ ከአመቱ ውስጥ የመጀመሪያ ሩብ ዓመት ላይ ጨረታቸው እንዲጠናቀቁ ከማድረግ አንጻር ምን መስራት አለብንና ከዚህ አንጻርም የአምና ተሞክሮ ምንድን ነው ብለን አቅደን የተነሳ ነው። ከዚህ አንጻር ስንገመግም አብዛኞቹ ፕሮጀክቶቻችን በጣም ጥሩ ደረጃ ላይ ናቸው ብለን ማየት ይቻላል። ለምሳሌ ongoing ፕሮጀክቶች የመንገድ፣ የትምህርትም፣ የጤናም፣ የግብርናም እነዚህ አብዛኞቹ ካለው ከአምናም በተሻለ ደረጃ ስራዎቹ የተሰሩት ናቸው። ይሄ ሲባል ሙሉ በሙሉ ችግሮች ተቀርፏል ማለት አይደለም። ችግር ያለባቸው ፕሮጀክቶች አሉ። እነሱም ችግሮቻቸው ምንድን ነው የሚል በዚህ በ6 ወር አይተን ለቀጣይ ምን ማድረግ አለብን የሚል አቅጣጫ አስቀምጠናል። ግን አብዛኞቹ በጥሩ ሁኔታ እየተሰሩ ናቸው። ይሄ እንግዲህ ከጥራት አንጻር፣ በስፋት ከመስራት አንጻር፣ በፍጥነቱ፣ ከጊዜው አንጻር ማለት ነው። ይሄንን ምንድን ነው ያሉ ችግሮች የሚል በዝርዝር ታይቷል። ቅድም ዶክተር ተሾመ እንዳስቀመጠው ይሄ በ supervision ም ተረጋግጧል ማለት ነው። በዚህ መገምገም ብቻ ሳይሆን ታች በየ site ኦቹ ዞሮ እያንዳንዱ የኮንስትራክሽን ቢሮ ፕሮጀክቶቹን አይቶ ምን ይመስላሉ የሚል በዝርዝር አቅርቦ ይሄንን ችግሮቹ ምንድናቸው፣ እንዴትስ መፈታት አለባቸው የሚል ጥሩ አፈጻጸም ያላቸው፣ ችግር ያለባቸው፣ የፋይናንስ ችግር ያለባቸው፣ የ quality ችግር ያለባቸው በሙሉ የታየበትና ዘንድሮ በፕሮጀክት ግምገማ በተለይ በዚህን ጊዜ አምና የነበረውና ዘንድሮ የነበረው በምናወዳድርበት ጊዜ ከድሮዎቹ ጋር መወዳደር አይቻልም። ምክንያቱም ከዚህ በፊት የነበረው በዚህን ጊዜ ጨረታ አያልቅም። ጨረታ የሚያልቀው በሶስተኛ ሩብ ዓመት ላይ ነው። ስለዚህ የተሻለ ደረጃ ላይ ነን ማለት ይቻላል። ሁለተኛ አዳዲሶቹ ዘንድሮ በተለይ የትምህርት ዘርፉ በትልቅ ትኩረት ነው የተሰጠው። ቅድም ዶክተር ተሾመ ገልጾታል። እነዚህ ትምህርት ቤቶች ዘንድሮ ተጀምሮ ዘንድሮ የሚያልቁ ናቸው። ይሄ በድሮ እቅድ ስናይ 3 ዓመት የሚወስዱ፣ 4 ዓመት፣ 5 ዓመት የሚወስዱ ፕሮጀክቶች ናቸውና ዘንድሮ በጀት ተመድቦ ዘንድሮ ጨረታ ሁሉ ነገር ተጠናቆ ለኮንትራክተሮች ተሰጥቶ ኮንትራክተሮቹ ስራ ጀምሮ የሚያጠናቅቁበትና የሚቀጥለው ዓመት ስራ የሚጀምር ትላልቅ ፕሮጀክቶችን ነው በዚህ መልኩ የተቀረጸው። ይሄ ከዋናው ጥሩ ሄዷል የሚባለው እስከ 70% የሄደበት ሁኔታ አለ፣ ዘንድሮ ተጀምሮ ማለት ነው። የተጓተቱ የሚባሉ ደግሞ አሁን ተጀምሮ የተጀመሩ አሉ። ከድሮ አንጻር ስናወዳድር በዚህን ጊዜ መጀመር ሳይሆን ጨረታ አንጨርስም። የጀመሩትም ቢሆን የተሻለ ነው፣ ግን እሱን የተሻለ ብለን አልገመገምንም። ምክንያቱም የተሻለ ብለን የገመገብነው አሁን 60%፣ 70% የደረሱትን ነው። ስለዚህ ይሄ ለክልሉ ትልቅ ተሞክሮ ነው። ሌሎችም ፕሮጀክቶች ዘንድሮ ተጀምሮ ውጤታማ የሆኑ የሌሎች ዘርፍ የተለያዩ ዘርፎችም አሉ። ይሄ የትምህርት ደግሞ እንደ ጥሩ እንትን ሊወሰድ ይችላል። ስለዚህ ይሄ ትልቅ ተሞክሮ ለክልላችን የሚያስተላልፍና አሁን ደግሞ ከዚህ ለምሳሌ ሌሎቹ ለምን 70 አልደረሱም፣ በዚህን ጊዜ የተሻሉም ቢሆኑ ለምን አልደረሱም ወደሚል እንሄዳለን ማለት ነው። ለቀጣይ ደግሞ ይሄንን improve አድርገን ፕሮጀክቶች ተጀምሮ ወዲያውኑ የሚያልቁበት፣ በአጭር ጊዜ የሚያልቁበት ሁኔታ ለማድረግ ክልሉ አቅሙ በዚህ ደረጃ መድረሱ በፕሮጀክቶች አፈጻጸም ጥሩ ነው። ይሄንን ስንል ግን ሁሉም አካባቢ አንድ ተመሳሳይ ነው ማለት አይቻልም። አንዳንድ ፕሮጀክቶች ደግሞ የተጓተቱ አሉ። በኮንትራክተሮች ችግር፣ በሴክተሮች ክትትል ችግር የመሳሰሉት ችግሮች የተጓተቱ አሉ። እነሱ ደግሞ ከዚህ እንዲማሩ ተገምግሞ ከዚህ እንዲማሩ በተለይ ከፍተኛ የበላይ አመራሩ ፕሬዚዳንቱም ጭምር በዚህ ጉዳይ ላይ ትኩረት ሰጥቶ እያንዳንዱን ፕሮጀክት ዞሮ በማየት፣ sample ወስዶ check በማድረግ፣ quality ውንም ጊዜውን ከጊዜ አንጻር እነዚህም በማየት በተለይ የተወሰደው የበላይ አመራሩ የካቢኔ አባላት እና ፕሬዚዳንት በሚመራው በየቦታው እየዞረ ታች ህብረተሰብ ውስጥ ገብቶ ይሄንን ከመከታተል አንጻር ማቀድ ብቻ ሳይሆን አፈጻጸሙንም ከማየት አንጻር የተወሰደው እርምጃ ክልሉን የፕሮጀክት አፈጻጸም ወደ ተሻለ ደረጃ እያሻገረ ነው። ችግሮችንም ደግሞ በጥልቀት ማየት፣ ትንሽም ችግር ስትሆን በጥልቀት አይቶ ለማስተካከል የሚደረገው ጥረት በጣም ጥሩ ነው ብለን መውሰድ እንችላለን።
የፕሮጀክቶችን ጉዳይ ስንከታተል ያው እኛም እንደ ሚዲያ ከጨረታ አወጣጥ ጀምሮ እስከ ሂደቱ እስከ አፈጻጸሙ ድረስ የእውቀት ችግርም አንዳንድ ጊዜ ደግሞ የሚታዩ የሙስና ችግሮችን ብዙ ጊዜ በሀገራችን በሚታዩ ፕሮጀክቶች ላይ የምናያቸው ጎላ ያሉ ችግሮች ናቸውና እነዚህን ችግሮች እዚህስ እንዴት ለመፍታት ቻላችሁ ወይም እንዴት ለመፍታት ጥረት አደረጋችሁ የሚለውን በአጭሩ እስቲ የጨምሩበትና ወደሚቀጥለው ጥያቄ እንለፍ።
ወደዛ ከመሄድ በፊት ፕሮጀክቶች ላይ ትንሽ ሀሳብ መስጠት የምፈልገው ምንድን ነው፣ አሁን ያዘጋጀናቸው ፕሮጀክቶች ከህዝቡ ጋር ቀጥተኛ ግንኙነት ያላቸው፣ የህዝቡን ህይወት በአጭር ጊዜ ውስጥ ሊለውጡ የሚችሉት ላይ ነው አትኩሮት የሰጠ ነው። ለምሳሌ የመንገድ ፕሮጀክት ከፍተኛውን ድርሻ የያዘ ነው። የግብርና ፕሮጀክቶች አሉ። ከዛ ጋር ደግሞ የጤና፣ የትምህርት አሉ ማለት ነው። ስለዚህ ፕሮጀክት ፕሮጀክት ስለሆነ ሳይሆን የክልል መንግስታችን ፕሮጀክት እየመረጠ ያለው ለህዝቤ በአጭር ጊዜ ውስጥ የህዝቡን ህይወት እንዴት ነው የሚለውጠው፣ በምን ይለውጣል የሚለውን በደንብ ታይቶ ተለይቶ የቀረበ መሆኑን ለማሳየት ነው። ሁለት ደግሞ እዚህ ላይ ትንሽ ወጣ ያሉ ስራዎች የተሰራው በፕሮጀክት ላይ የህዝቡን ተሳትፎ ለማጠናከር ብዙ ስራዎች ተሰርቷል። መንግስት አንድ አዲስ ህዝብን ተጠቃሚነት የሰራው ስራ ነገር ምንድን ነው? የፈቃደኝነት ተሳትፎ፣ የ volunteer participation የሚል አዲስ ፕሮግራም፣ አዲስ ሀሳብ አምጥቷል ማለት ነው። እዚህ ላይ የተሰራውን በጣም አንድ የሚገርም ነገር ብነግርክ፣ ባለፈው ከዚህ ከኮቪድ ጋር በተገናኘ ሁኔታ መንግስት በራሱ እንኳን ቢሰራው ሊፈታ የማይችላቸው ብዙ ችግሮች ነበሩና የህዝብን ተሳትፎ መሰረት ያደረጉ የ classroom ኦች፣ የክፍል መማሪያዎች መሰራት አለባቸው ብሎ መንግስት ህዝብን በማቀናጀት ወደ 30 ሺህ ይገነባሉ ብሎ እንደ እቅድ ይዞ ነበርና ግን በህዝብ ተሳትፎ በጣም አንድ የሚገርም ነገር ያሳየን ከ34 ሺህ በላይ የ classroom ኦች ነው የተሰራው ማለት ነው። ከዛም ውጪ ብዙ የተሰሩ ስራዎች አሉ በዚህ በህዝብ ተሳትፎ ማለት ነው። የችግኝ ተከላዎች አሉ፣ በግብርና ሴክተር ላይ ብዙ የተነሱ ነገሮች አሉና እነዚህን ፕሮጀክቶች አሁን የምንሰራቸውን ፕሮጀክቶች በጣም ልዩ የሚያደርጋቸው ቀጥታ ከህዝቡ ጋር ተጠቃሚ የሚያደርገው ነው። ከዛም ውጭ ደግሞ የህዝቡን ተሳትፎ በጣም የጨመረ ነው። ስለዚህ አሁን ቅድም ያልከውን እንዴት ነው እነዚህ አይነት ችግሮች የሚፈቱት የሚለውን ምንድን ያደረግነው፣ በአሁኑ የፕሮጀክት ዲዛይን አብዛኛው ችግራችን ነው። ፕሮጀክት ዲዛይን ሁሌ ፕሮጀክት ለምን ወደቀ ሲባል የፕሮጀክት ዲዛይን ነው ሁሌ የሚነሳውና በዚህ ዓመት የበጀት አያያዛችን ላይ በጀቱ ጊዜ ሳይደርስ እያንዳንዱ የመስሪያ ቤት አካላቶች የፕሮጀክት ዲዛይኑን ቶሎ እንዲጨርሱ ነው የተደረገው ማለት ነው። ስለዚህ ዝም ብሎ በጀት አይደለም የተያዘው። ፕሮጀክት ዲዛይኑ በደንብ ተዘጋጅቶ ካለቀ በኋላ ነው በጀት የያዘው። ከዛ በኋላ አብዛኛውን ጊዜ የመንግስት በጀት፣ የመንግስት ፕሮጀክት ችግሮቹ የመንግስት የአካሄዱ እንዳለ ሆኖ ከዛ ጋር የሚሄዱ ደግሞ የአማካሪዎች፣ የኮንትራክተሮች ችግር ነው። የእነሱ የአቅም ችግር ሊሆን ይችላል፣ የባህሪ ችግር ሊሆን ይችላል፣ ወይ የነሱ ለፕሮጀክቱ የሚሆን ቴክኖሎጂ ያለመኖር ይችላል። ስለዚህ ምንድን ነው የተደረገው? ልክ በጀት እንደተያዘ የተለያዩ consultant ኦችን በተለያዩ አካባቢ ያሉትን ከየሴክተሮቹ ውይይት ነው የተደረገው።
መንግስት ይሄን ፕሮጀክት ይዘዋል። እንደ ድሮ ፕሮጀክቱን ወስዳችሁ ዝም ብላችሁ የምትቀሩበት መንገድ መሆን የለበትም። ህዝቡ መጠቀም አለበት። ስለዚህ በእያንዳንዱ ሴክተር የአማካሪዎችና የግንባታ የሚያካሂዱት ጋር ውይይት ተደርጓል ማለት ነው። ያ ውይይት ከተደረገ በኋላ ለእያንዳንዱ መስሪያ ቤቶች ገደብ ተሰጣቸው። በዚህ ጊዜ ውስጥ የፕሮጀክት ስራችሁን፣ የጨረታ ስራችሁን ጨርሱ፣ በዚህ ጊዜያችሁ ውስጥ ኮንስትራክሽኑን ጀምሩ፣ በዚህ ጊዜያችሁ ውስጥ status ኣችሁ ይታያል የሚል ሰፋፊ ስራዎች ተሰራ። ከዛ ውጪ አንድ አዲስ ነገር የመጣው ምንድነው? በፊት 3C ነበር የሚባለው፣ consultant፣ client እና contractor ነበር የነበረው እና አሁን ግን 4C ወደሚለው approach ሄደናል። Community መግባት አለበት። Community ው ማወቅ አለበት። የሚሰራውን ፕሮጀክት ማወቅ አለበት። Community ው ካላወቀ በጣም ሊከብድ ይችላል ማለት ነው። ሌላ ተጨማሪ በዚህ ፕሮጀክት ላይ የተሰራው ነገር ምንድን ነው? አብዛኞቹ ፕሮጀክቶች አንዳንዴ የሚወድቁት ከክልል ደረጃ ብቻ ስለምናስተዳድራቸው በዞን ደረጃ በቀበሌ ደረጃ ስለማይሰሩ ናቸው። ስለዚህ አሁን የተወሰኑ ፕሮጀክቶችን ወደ ታች እንዲወርዱ ነው ያደረግናቸው። በዞን ደረጃ እንዲሰሩ፣ በቀበሌ ደረጃ እንዲሰሩ ነው ያደረግናቸው እና አንዳንዶቹ በይታቸውም ራሱ ወደ ቀበሌ እንዲወርድ፣ ወደ ዞን እንዲወርድ ተደርጓል እና አሁን ፕሮጀክት ላይ ያሉ ችግሮችን በዚህ ሁኔታ ነው ለመፍታት የሞከርነው።
ወደ ሰላም ጉዳይ ስንመጣ፣ የህግ የበላይነትን ወደ ማስከበር ጉዳይ ማለት ነው። ኦሮሚያ እንግዲህ ሰፊ ክልል ነው። ከዛ አኳያ እዚህም እዚያም የሚታዩ የህግ የበላይነትን የሚጥሱ ነገሮች አልፎ አልፎ የሚሰሙ ነገሮች አሉና ባለፉት 6 ወራት እነዚህን ነገሮች እንዴት አለፉ? ክልሉስ እነዚህን ነገሮች ተቆጣጥሮ የህዝቡን ወይም የህብረተሰቡን ሰላም ከማስጠበቅ የሀገሪቱንም ሰላም ከማስጠበቅ አኳያ ምን ተደረገ? በ6 ወራት ግምገማችሁ ምን አነሳችሁ?
የሰላም ሁኔታን በተመለከተ በመጀመሪያው እቅዳችን የነበረው ምንድነው? ክልላችን ሰላማዊ እንዲሆን ምን ማድረግ አለብን የሚል ነው ዋናውና ትልቁ ነገር። አንደኛው የክልሉን ሰላም ለመጠበቅ ህብረተሰቡን በሰላም ዙሪያ ግንዛቤ እንዲያገኝና በዚህ ዙሪያ የሚመጡትን ችግሮች እንዴት መመከት ይችላል የሚል የህዝብ ተሳትፎን እንደ ዋነኛና ትልቅ ስራ ነው፣ እቅድ ነው የተያዘው። ሁለተኛ ደግሞ የጸጥታ ኃይሉ፣ ሰላም የሚያስከብር ኃይላችን በክልላችን ያለው እንዴት በብቃትና በጥራት ሰላምን ማስከበር ይችላል የሚል ሌላኛው እቅዳችን ነው። ምክንያቱም የህዝብ ተሳትፎ ዋናውና ትልቁ ነው። ህዝብን አሳትፎ ደግሞ የሚሰራ የተሻለ ብቃት ያለው እና በጥራቱም የተሻለ የሆነ የጸጥታ ኃይል ያስፈልጋል። ይሄ የጸጥታ ኃይሉ የፖሊስ ኃይል፣ ልዩ ኃይል እንደዚሁም ደግሞ በየአካባቢ ያለው የሚሊሻ፣ ህብረተሰቡ ከራሱ መልምሎ ራሱን እንዲጠብቅ ያደረገው ሚሊሻ ነው። እንግዲህ አንደኛ ይሄንን አቅሙን የማሳደግ ነው። አቅሙን፣ ህዝባዊነቱን፣ አንደኛ አቅም ስንል አቅም ህዝባዊነት የተላበሰ ፖሊስ፣ ህዝባዊነትን የተላበሰ ልዩ ኃይል፣ ህዝባዊነትን የተላበሰ የጸጥታ የሚሊሻ ኃይል ያስፈልጋል። ይሄንን አቅሙን ማሳደግ ነው። ከህዝብ ጋር እንዲሆን ሆኖ እንዲሰራ፣ ህዝባዊነት የተላበሰ እንዲሆን የማድረግ የተለያዩ ስልጠናዎች፣ ብቃቱን የሚያሳድግ፣ ጥራቱን የሚያሳድግ የተለያዩ ስልጠናዎች ተሰጥተዋል። ከዚህ አንጻር በዘንድሮ ዓመት የልዩ ኃይሉም እንደዚሁም ደግሞ የፖሊስና የሚሊሻ ኃይላችን በተሻለ ሁኔታ ስልጠና እንዲያገኙና እንዲጠናከሩ፣ አካባቢያቸውን ሊያስጠብቅ የሚችል አቅም እንዲኖራቸው ለማድረግ ጥሩ ስራዎች ተሰርተዋል፣ የተሻሉ ስራዎች ተሰርተዋል ማለት ይቻላል። ሁለተኛ ቅድም መጀመሪያ ላይ ያስቀመጥኩት የህብረተሰባችን ከተለያዩ ወዳ ወዲህ ህብረተሰቡን ለችግር እንዲጋለጥ፣ በብሔር እንዲጋጭ፣ ሌሎች ችግሮች እንዲፈጥር፣ በየደረጃው ችግር ህብረተሰቡ ወደ ችግር የሚያስገቡ አሉባልታ ወሬዎች አሉ። ከዚህ እንዲላቀቅና ህብረተሰቡ ለልማቱ፣ ለእድገቱ፣ ለአንድነቱ ተደምሮ አንድ ሆኖ እንዴት አድርጎ አካባቢውን ማሳደግ እንዳለበት እና ክልሉንም ሀገሩንም ሀገሬ ነው ብሎ እዚህ ላይ አስተዋጽኦ እንዲያደርግ እንዳለበት ይሄንን የማስጨበጥ ስራ በጥሩ ሁኔታ ተሰርቷል ማለት ይቻላል። እንግዲህ ከዚህ አንጻር ይሄንን ወደኋላ ለመመለስና ህብረተሰቡ ወደ ችግር ለማስገባት፣ የጸጥታ ኃይላችንም ይሄንን ስራ እንዳይሰራ የሚያደርጉ የተለያዩ አካላት እንዴት አድርገን ወደ መስመር ማስገባት አለብን የሚል ሌላኛው እቅድ ስለሆነ፣ ከዚህ ጋር በተያያዘ እንደሚታወቀው በሀገራችን በአጠቃላይ የጁንታው ኃይል ሁሉንም አካባቢ፣ ሁሉንም ክልሎች ማለት ይቻላል፣ የኦሮሚያ ክልል ብቻ አይደለም፣ ሁሉንም ክልሎች ለማወክና የተለያዩ የነሱን ጀሌዎች፣ የነሱን ተላላኪዎችን በመያዝ እና በገንዘብም በመደጎም በየአካባቢው ህብረተሰቡን፣ ህዝብን ከህዝብ የማጋጨት፣ በየአካባቢው ችግሮች እንዲፈጠሩ የማድረግ ሙከራዎች ስለነበሩ፣ ይሄ አገር አቀፍ ስለሆነ በክልላችንም እንደዚህ አይነት ሙከራዎች ነበሩ። ይሄ ደግሞ ከክልላችን ተጨባጭ ሁኔታ አንጻር ስናይ የጁንታው ተላላኪ፣ ዋነኛው ተላላኪ የኦነግ ሸኔ ነው። ይሄ የኦነግ ሸኔ ኃይል በአንድ በኩል ሰላማዊ በመምሰል አገር ውስጥ እንደ አንድ ፓርቲ ለመንቀሳቀስ ጥረት የሚያደርግበት ሁኔታ ነበረ። በሌላ በኩል ደግሞ ጫካ በመግባት የጁንታ ኃይል ጋር ሆኖ ከህብረተሰባችን ላይ ችግር በመፍጠር፣ በጣም እኩይ ተግባሮችን በመፈጸም፣ ህብረተሰቡ ወደ ልማት እንዳይሄድ፣ በሴቶች ላይ፣ በወጣቶች ላይ፣ በአርሶ አደሩ ላይ፣ በከተማ ነዋሪው ላይ፣ በሁሉም ላይ በጣም ጭካኔ የተሞላበት ችግር በመፍጠር፣ በተለይ በምዕራብ አካባቢ፣ በወለጋ አካባቢ፣ እንደዚሁም ደግሞ ቦረና፣ ጉጂም አካባቢ፣ በሌሎችም አካባቢዎች ይሄንን ለማድረግ በመጀመሪያ በተለይ እቅዱን ስንሰራ አካባቢ እነዚህ ችግሮች ነበሩ ማለት ነው። ስለዚህ እንግዲህ ዘንድሮ በክልላችን በአንድ በኩል ህብረተሰቡ ከፍተኛ ጥረት አድርጎ ይሄንን የጁንታ ኃይል የመከላከያ ኃይላችን፣ አጠቃላይ በፌዴራል ደረጃ ያሉት የጸጥታ ኃይሎች እና የክልሎችም የሁሉም ክልሎች ተሳትፎ በማድረግ የጁንታ ኃይል በማስወገድ ሂደት ውስጥ ህዝባችን፣ የኦሮሚያ ክልል ህዝብ ትልቅ አስተዋጽኦ አድርጓል። ያደረገው አስተዋጽኦ ምንድን ነው? ሞራል ብቻ አይደለም። በሁሉም መደገፍ ያለበትን፣ ማገዝ ያለበትን ሁሉ በሬዎችን በማሰባሰብ፣ እንደዚሁም ደግሞ የተለያዩ ለመከላከያ ኃይላችን ጥንካሬ የሚያግዙ፣ ለፖሊስ ኃይላችን፣ ለልዩ ኃይላችን፣ ለሚሊሻ ኃይላችን ጥንካሬ የሚያግዙ ስራዎችን ሰርቷል። ይሄ ህዝቡ በሀገር አንድነት ላይ፣ በሀገር ፍቅር ላይ ያለው የኦሮሞ ህዝብ እና የኦሮሚያ ህዝብ ያለውን አጠቃላይ ሁኔታን አሳይቷል ማለት ይቻላል። ይሄ ብቻ አይደለም፣ ለትግራይ ህዝብም ጭምር ይሄ የጁንታው ኃይል ነጥሎ ነው ህብረተሰቡ እያወቀ ያለው። የትግራይ ህዝብ ወገኑ እንደሆነ፣ የትግራይ ህዝብ ጉዳት እንደማይፈልግ የክልላችን ህዝብ አሳይቷል ማለት ነው። ምክንያቱም ለምሳሌ ጁንታው በማስወገድ ሂደት ውስጥ ህዝባችን ተሳትፎን ያረጋገጠ ብቻ አይደለም፣ ማረጋገጥ ብቻ አይደለም። ከዛም በኋላ የትግራይ ህዝብ ወገኑ መሆኑን አውቆ በራሱ ተነሳሽነት ማለት ነው የተለያዩ ድጋፎች፣ ለምሳሌ እህል አዘጋጅቶ ስንዴን ወደ ትግራይ በመላክ ያደረገው አስተዋጽኦ በጣም ትልቅ ነው። ስለዚህ የትግራይ ህዝብ ወገኑ እንደሆነ፣ አሁንም ለቀጣይ ህዝብ ለህዝብ ግንኙነቱ ተጠናክሮ እንደሚሄድ፣ ህብረተሰቡ በዚህ ደረጃ ላይ እንዲደርስ፣ ምንም እንኳን የጁንታ ጀሌዎች እና ተላላኪዎች ይሄንን የሚያደናቅፍ፣ ህዝብ ለህዝብ እንዲጋጭ የሚያደርጉት እንቅስቃሴ ቢኖርም፣ ይህን ሁሉ አሸንፎ ህዝባችን በዚህ ደረጃ ላይ መድረሱ ትልቅ ነገር ነው። በሌላ መንገድ ደግሞ በውስጡ ያለው እነዚህን ተላላኪዎችን በማስወገድ ሂደትም ህዝቡ ትልቅ አስተዋጽኦ ነው ያደረገው። አሁን ያለው ሁኔታ በየቦታው ህብረተሰቡ ሰልፍም ወጥቶ እነዚህ ጀሌዎች እንደማይጠቅሙ፣ ተላላኪዎች እንደማይጠቅሙ፣ ህዝቡ ከህዝብ ጋር፣ ከሌሎች ህዝቦች ጋር በአንድነት መኖር እንደሚፈልግ፣ ኢኮኖሚውን ህብረተሰቡ ራሱ ልማቱን ለማጠናከር እንደሚፈልግና እነዚህ ደግሞ እንደማይወክሉት ይሄ በተግባርም እየያዘ ለሕግም እያቀረበ፣ ከዛም በተጨማሪ ደግሞ በተለያዩ ስሜቱን እየገለጸ እንደማይወክሉት እየገለጸ ስለሆነ በአጠቃላይ በክልሉ በምናይበት ጊዜ በሁሉም ዘርፍ ዘንድሮ ከሌላ በተሻለ ሁኔታ የጸጥታ ኃይላችን በተጠናከረ ሁኔታ ከህዝብ ጋር ሆኖ የክልሉን ጸጥታ ለማስከበር እያደረገ ያለው እንቅስቃሴ በጥሩ ሁኔታ ማየት ይቻላል። አሁንም ተንጠባጥቦ የሚቀሩ፣ በቀጣይ ደግሞ መስራት ያለብን፣ በቀሪ 6 ወራት ውስጥ ምን መስራት አለብን፣ እንዴት አድርገን ከህዝባችን ጋር ሆነን አጠቃላይ ህዝብን አንድነት፣ የሀገርን አንድነት እና ይሄንን ለማስከበር እና ለዚህ ደግሞ በጣም ወደፊት እንዳንሄድ የሚያደርጉን ኃይሎችን አስወግደን ህዝቡ በጋራ እንዴት ይኖራል፣ እንዴት ልማቱን ይቀጥላል የሚል ላይ ትኩረት ሰጥቶ እንዲሰራ የአቅጣጫዎች ተቀምጦ ትልቅ ስራ ተሰርቷል ማለት ነው።
አሁን አቶ ዳባላብል የገለጹልን ከዚህ ከሰላም ጉዳይ ጋር የተያያዙ ጉዳዮች አሉ። ከዚህ ውጪ በግምገማችሁ ባለፉት 6 ወራት እንደ challenge፣ እንደ ትልቅ እንቅፋት የተነሱ ነገሮች፣ እንደ ትልቅ እንደ አበይት ችግር የተነሱ ነገሮች ምንድን ናቸው የሚለውን እስቲ ባጭሩ እንመልከት።
ምናልባት ከሰላሙ ላይ ትንሽ ልጨምርና እንትን ልበል። የሰላም ማጣት ምናልባት መነሻው ከፖለቲካ ሪፎርሙ ጋር የመጣ ነውና መንግስታችን ሰላም በጣም ውድ ነው ብሎ ያምናል። ምክንያቱም እያንዳንዱ ሰላም መታጣት አሁን ቅድም ያልነውን የፕሮጀክት ስራዎችን፣ የኢኮኖሚ ልማቶች ላይ እንቅፋት እንደሚሆን ይገነዘባል ማለት ነው። ስለዚህም በመገንዘብ የሰላም ችግሩን መንስኤ ናቸው የተባሉትን የፖለቲካ ግንዛቤ ያለመኖርን ለመፍታት ሰፋፊ ስራዎች ተሰርተዋል ማለት ነው። ለምሳሌ ሪፎርሙ ላይ ምንድን ነው ሪፎርሙ ዋናው አላማው ምንድን ነው? እዛ ላይ ወጣቶች ጋር የሚነሳው ጥያቄዎች ምንድን ናቸው? ጥያቄዎቹ እንዴት ነው ሊፈቱ የሚችሉት? እንደማንም እንደ አንድ ክልል በሀገር ውስጥ ያለን ሚና ምንድን ነው መሆን ያለበት? እነዚህ ነገሮችን በተለይ አብዛኛውን ጊዜ የፖለቲካ ስርዓታችን ያለመዳበርና እንደዚህ አይነት ሪፎርሞች መጀመሪያ በመሆናቸው በወጣቶች ውስጥ ያለ የግንዛቤ ችግሮች አሉና እነዚህን የግንዛቤ ችግር ለመፍታት ለሰላም ወሳኝ ስለሆኑ ብዙ ስራዎች ተሰርተዋል ማለት ነው። ወጣቶችን እነዚህ እንትን ማድረግ፣ ማህበረሰቡን ይህን ማሳወቅ ስራዎች ተሰርተዋል። ከዚህ ውጭ ደግሞ አብዛኛውን ለሰላም እንቅፋት የሆነው የሰላም ኃይል የሚጠብቀው ፖሊስ አለ፣ ሌሎች አካላቶች አሉና የእነሱን የሎጂስቲክ ድጋፍ የማድረግ ስራዎች ሰፋፊ ስራዎች ተሰርተዋል ማለት ነው። የሎጂስቲክ አቅርቦት እጥረት በመኖሩ ሰላምን በተፈለገው መንገድ በሁሉም በዞን ደረጃ በቀበሌ ደረጃ ያልተሰሩ ስራዎች ስለሆኑ እነዛ ስራዎች ተሰርተዋል። ከዚህ ውጪ አብዛኛውን ለሰላም ጸብ የነበረው የድንበር ግጭቶች ነበሩ። ኦሮሚያ እንደ አጋጣሚ ሆኖ ከትግራይ ክልል በስተቀር ከሁሉም የአገሪቷ ክልሎች ጋር ይዋሰናል። ስለዚህ እዚህ ላይ ያለው ምናልባት አንዳንድ ሰዎች የሚጠቀሙበት አጋጣሚዎች አሉና በድንበር አካባቢ ያሉ ግጭቶችን በመሰረቱ ለመፍታት ብዙ ስራዎች ተሰርተዋል። ከሁሉም ክልል ጋር ለማለት ይቻላል። ከሁሉም ክልል ጋር ህዝቡን መሰረት ያደረጉ ውይይቶች ተደርገዋል። አሁን ምናልባት ትላንትም ያየከው ሚዲያ ላይ የሰማከው ከሆነ ከሶማሌ ክልል ጋር የኦሮሚያ ክልል MOU እስከ የመስማሚያ ዶክመንቶች ድረስ ተደርሷል ማለት ነው። ስለዚህ ከሁሉም ክልሎች ጋር ለሰላም ችግር የሆኑ ነገሮች ምንድን ናቸው፣ ድንበር ላይ ሰላምን የሚያደፈርሱ ነገሮች ምንድን ናቸው የሚሉ ስራዎች ሰርተዋል ማለት ነው። ሌላ ቅድም አቶ ዳባ እንዳነሱትም ጸረ ሰላም ኃይሎችን የህግ የበላይነትን ማስከበር፣ ምክንያቱም አንዳንዴ ሰዎች ሪፎርምንና ለውጥንና የህግ የበላይነትን እስካለመለየት ደረጃ ደርሷል ማለት ነው። ስለዚህ ሪፎርም ሲካሄድ የህግ የበላይነት ተንዶ አይደለም ሪፎርም የሚካሄደው። ሪፎርም ሲካሄድ የህግ የበላይነት ኖሮ ነው ሪፎርም የሚካሄደው እና እነዚህ ስራዎች ወደ ተግባር ተገብተዋል ማለት ነው። አሁን ኦሮሚያ ውስጥ የህግ የበላይነትን ማስተግበር ላይ ብዙ ስራዎች ተሰርተዋል እና እነዚህ አሁን ባየነው በ6 ወሮች ውስጥ ብዙ ስራዎች የተሰሩበት በጣም ውጤታማ ያደረጉን በዚህ አካባቢ ለፕሮጀክታችን ውጤታማ ያደረጉት እነዚህ እንደሆኑ ለመጨመር ነው ማለት ነው።
ዋና ዋና ችግሮች የተባሉትን ያንሱልኝና ምናልባት ቀጣይ አቅጣጫዎች የተቀመጡትን ደግሞ አቶ ዳባ አንስተውልኝ ውይይታችንን እንቋጫለን።
ዋና ዋና ችግሮች ቅድም እንደነገርኩ የህዝባችን ተጠቃሚነትን ለመስራት ከዚህ በላይ መንቀሳቀስ አለብን። ምክንያቱም አሁን በማህበረሰባችን ደረጃ ያለው የኢኮኖሚና የማህበራዊ ችግር ስትመለከት፣ በተለይ ይህን ችግር ደግሞ ዓለም አቀፋዊ የኢኮኖሚ ልማት ዓለም ከደረሰበት ጋር ስታወዳደረው በጣም ዝቅተኛ ሁኔታ ላይ ነው ያለ ነው እና እነዚህን ከመስራት አኳያ ያለን የሰው ኃይል በቂ አይደለም ማለት ነው። የሰው ኃይል ብቻ ሳይሆን ግንዛቤውም ራሱ በጣም ዝቅተኛ ነው። ግንዛቤውም ብቻ ሳይሆን የእቅድ ዝግጅቱ እንዴት ነው እቅዱ የሚዘጋጀው፣ ይህ የተዘጋጀው እቅድ እንዴት ነው በመሰረቱ የክልሉን ኢኮኖሚ ችግር የሚፈታው የሚሉ የተለያዩ ችግሮች አሉ። ከዛ ውጪ ፕሮጀክቶቹን አሁን በተወሰነ ደረጃ ብዙ የሰራናቸው ፕሮጀክቶች አሉ። አሁንም እንደዛ ሆኖ መሟላት ያለባቸው ነገሮች አሉ። ለምሳሌ የኮንትራክተሮች አቅም በፈለግነው ደረጃ ያለመኖር። አሁን አንድ ቆንጆ ምሳሌ ብነግርክ ፕሮጀክት የትምህርቶችን ፕሮጀክት ጀምረናል። በአንድ ዓመት መጨረስ አለብን ብለን አብዛኛውን ጊዜ ፋሽን የሆነው ፕሮጀክት በ3 ዓመት በ4 ዓመት ነው የሚያልቀውና በዚህ ዓመት ምንድን ነው ያለው በአንድ ዓመት መጨረስ አለብን አልናቸው። ሰዎችን አመጣ ነገር ናቸው። በአንድ ዓመት በ9 ወር ማለቅ ያለበት ነው አልናቸው። ለዛውም ቀን ሁሉ ነገር ናቸው። ቀኑን ብቻ አይደለም፣ ፕሮጀክቱን ሲመርጡ ራሱ ከፕሮጀክት ከመረጡት አካላቶች ከነሱ comfortability context አይተን ፕሮጀክትን በጣም ትክክለኛ በሆነ መንገድ ሰጠን ማለት ነው። እንደዛ ሆኖ ወደ 100 ፕሮጀክቶች አሉ። አሁን የ secondary አሁን variation ኑ የሚገርመው 0% ላይ ያለ አለ ገና አሁን የሚጀምር፣ ከዛም ደግሞ አልፎ 60% ይደረሳል። ያ ሁሉ ለሁሉም እኩል የተነገረው ለሁሉም ነው። ስለዚህ እዚህ ውስጥ ስትመለከት ምንድን ነው አንዳንዴ የወሰን ማስከበር ችግሮች አሉ። እንደገና ዲዛይኑ እንደገና የመከለስ የማስተካከል ነገሮች አሉ። የ material አቅርቦት አሉ። ለምሳሌ ባሌ ውስጥ ያለ ፕሮጀክትና እዚህ አዲስ አበባ አካባቢ ያለ ፕሮጀክት የ material አቅርቦት እኩል አይደለም እና እንደዛ አይነት ችግሮች አሉ በፕሮጀክት ደረጃ። ከዛ ውጪ የ contract management ኣችን more ሳይንሳዊ መሆን አለበት። ሁሌ አሁን ቅድም እንዳልኩ በእንትን በምንድን ነው በ campaign የምትሰራው ስራ መሆን የለበትም። Strong የሆነ institution ኖሮ ያ institution እያጠናከረው የሚሄድበት የቴክኖሎጂዎቹ፣ የኮንትራክተሮቹ እነዛ ችግሮች አሉና እነዛ የምንፈታቸው ከሆነ ቅድም ያልኩህን በከፍተኛ ደረጃ ለሕዝባችን ተጠቃሚ እናደርጋለን ማለት ነው።
መልካም። በመጨረሻም እንግዲህ አሁን የተነሱትን ችግሮች ከመፍታትና በተለይ ደግሞ የህብረተሰቡን ተጠቃሚነት ከማረጋገጥ አንጻር በቀጣይ የተቀመጡ አቅጣጫዎች ምንድን ናቸው?
በጣም በርካታ ናቸው። በየዘርፉ በዝርዝር ተቀምጧል። እነሱን በዝርዝር ከማስቀመጥ ጠቅለል በማድረግ ዋና ዋናዎቹ ላይ ነው ትኩረት የሚሰጠው። አንዱና ዋነኛውና ትልቁ ነገር አሁን የጀመርናቸው ቅድም ስንናገር የነበረው እቅዳችን ህዝብን ማዕከል ያደረገ focus ኡ ህዝባችን ነው ማለት ነው። ገጠር ከሆነ አርሶ አደሩና ወጣቱ የገጠር ወጣቱ ሴቶችን ነው። ከተማም ከሆነ የከተማ ነዋሪውን ነው። ስለዚህ አሁንም በቀጣይ የምንሰራቸው ስራዎች በምንሰራበት ወቅት፣ በምንናገርበት ወቅት፣ ተግባራዊ በምናደርግበት ወቅት ህዝብን ማዕከል ያደረገ መሆን አለበት። ስለዚህ ሁሉም ስራዎቻችን ላይ ህዝባዊነትን የተላበሰ ለህዝብ ጥቅም ሌት ተቀን መስራት አለብን የሚል፣ በዚህ ዙሪያ ደግሞ ሁሉም በየደረጃ ያለው አመራሩ፣ ፈጻሚውም፣ ራሱ ህብረተሰቡም commitment ይጠይቃል እና ይሄንን የጀመርናቸው ስራዎች ጥሩ ጥሩ ስራዎች በክልላችን ጀምረናል። ከግብርና ዘርፍ በርካታ ስራዎችን ጀምረናል። በገጠር ዘርፍ እንደዚሁም ደግሞ የከተማውም የትምህርቱም ሌሎች የጀመርናቸው ስራዎች እና የፕሮጀክቶችን ለማስፈጸም ህዝብን ማዕከል አድርገን ወደ action መግባት አለብን እና ይሄ አንድ ትልቁ አቅጣጫ ነው። ሁለተኛው ቅንጅት ነው። በየደረጃው ክልሉ አሁን የጀመርነው ስራዎቻችን ዋናው ከሚመራው ከፕሬዝዳንታችን ጀምሮ እያንዳንዱን ስራ በቅንጅት ለማስፈጸም ከፍተኛ ጥረት እያደረጉ ስለሆነ ይሄንን አንደኛ የካቢኔው ቅንጅት፣ የሴክተሮች ቅንጅት፣ የዞን ደረጃም ደግሞ በዛ ደረጃ ወረዳም፣ ዋናው ግን ፈጻሚው አካልና አመራሩ የተቀናጀ ስራ መስራት ያስፈልጋል። ቅንጅቱ ደግሞ እስከ ህብረተሰቡ መሄድ አለበት። ስለዚህ ከላይ ከፕሬዝዳንቱ የሚተላለፈውን መመሪያ እና የአፈጻጸም አቅጣጫዎች እስከ ህዝባችን የከተማ ህዝብ፣ ገጠር ህዝብ ሁሉም እንዲደርስ የተቀናጀ ስራ ቻናል ተፈጥሮ በዚህ ዙሪያ የጀመርነው አለ። በዚህ ዙሪያና ይሄ የተጠናከረ ቅንጅት እንዲኖረን እንደ አቅጣጫ ተቀምጦ ሁሉም በኦሮሚያ ደረጃ በቅንጅት ስራዎቻችን እንድንሰራ እንደ አቅጣጫ የተቀመጠበት ሁኔታ አለ። ይሄ ሲዘረዘር ብዙ ሊሆን ይችላል። ሌላው እንግዲህ እንደሚታወቀው የምንሰራውን ስራ እስካሁን የፈጸምናቸው ስራዎች አሉ። በዚህ በአፈጻጸም ሂደት የተሻለ የሄዱ አሉ፣ ወደኋላም የቀሩ አሉ። እነዛ ወደኋላ ወይም ደግሞ በአፈጻጸም ሂደት ውስጥ የተንጠባጠቡ ካሉ አሁን ለቀጣይ 6 ዓመት ውስጥ ታቅዶ ሙሉ መሆን አለባቸው። ህብረተሰቡ ያቀድነው እንሰራለን ብለን ያስቀመጥነውን ግብ ማሳካት ህብረተሰቡ ማጣት የለበትም። ስለዚህ ከላይ ያስቀመጥኩት የቅንጅትና ሌሎች ስራዎች አቅጣጫዎች ይሄንን በሚደግፍ መልኩ ያቀድነውን በሙሉ አሟጠን መስራት አለብን። በቀጣይ 6 ወራት ውስጥ ማጠናቀቅና መጨረሻ ላይ ህብረተሰቡን ተጠቃሚ ማድረግ አለብን የሚል አቅጣጫ ተቀምጧል። አራተኛው በዚህ በስራ ሂደት ውስጥ የሚመጡ እና በዚህ ሂደት ውስጥ የሚያጋጥሙ ችግሮች መጋፈጥ አለብን፣ መታገል አለብን። ከዚህ ውስጥ የህብረተሰብን ተጠቃሚነት የሚያጎድሉ በተለይ የኪራይ ሰብሳቢነት፣ የሙስና ተግባሮች በሁሉም ሴክተር፣ በሁሉም ዞን፣ በሁሉም ከተማ እና እስከ ታች ድረስ በደንብ መታገል አለብን። ህብረተሰቡ ይህንን አውቆ እንዲታገል፣ ህዝቡ የአጠቃላይ የልማት ስራው የአጠቃላይ የስራው ባለቤት ስለሆነ ህብረተሰቡን በዚህ ጉዳይ ላይ እንዲሳተፍና ባለቤት እንዲሆን እና የራሱን እንዲጠብቅ፣ ንብረቱን እንዲጠብቅ፣ ምክንያቱም መንግስት የሚያቅደው የፋይናንስ ሌሎች ሌሎች እንትኖች ዞሮ ዞሮ የህዝብ ነውና ህዝብ ደግሞ ይሄንን ጆሮ ሰጥቶ አይንም ለዚህ ሰጥቶ እንዲከታተል፣ ፈጻሚ አካላትና አመራሩም ይሄንን በተግባር እያሳዩ እንዲሄዱ፣ በተለይ በተለይ የአገልግሎት አሰጣጥ ላይ በከተሞች፣ በሴክተሮች እነዚህ አገልግሎት አሰጣጥ ላይ ህብረተሰባችን በዚህ ጉዳይ ላይ መቸገር የለበትም። ስለዚህ ጥሩ አገልግሎት ማግኘት መቻል አለበት። ይሄንን አገልግሎት አሰጣጥን የሚያጓድሉ ደግሞ የሙስናና የተለያዩ ተግባሮች ስለሆኑ ይሄንን ሙሉ በሙሉ ማስወገድ አለብን። ይሄ ደግሞ ብቻችን ሳይሆን ህብረተሰቡ ነው ዋና ሮል ያለውና ህብረተሰቡ እዚህ ላይ እንዲሳተፍ ማድረግ ነው። ሌላው እንግዲህ ለቀጣይ ፊት ለፊታችን ያለው እነዚህን ስራዎችን በመስራት ምርጫ ተግባሮችም ስላሉ ይሄንን በሰላማዊ መንገድ፣ በዲሞክራሲያዊ መንገድ ምርጫችን እንዲካሄድም መንግስት መጫወት ያለበትን ሮል እዚህ ውስጥ በተለይ ሰላም ከማስከበር አንጻር፣ ዲሞክራሲን ከማስፋት አንጻር እና የህግ የበላይነትን ከማስከበር አንጻር ይሄን መንግስት ምን መስራት አለበት፣ እንዴት ሮሉ መጫወት አለበት የሚል ዋናው ሮል የምርጫ ቦርድ ቢሆንም የመንግስት ሮልን ለመጫወት በጥንቃቄ በሚያስፈልገው ዙሪያ ላይ ምን መስራት አለበት የሚልም እንደ አቅጣጫ ተቀምጦ የተጠናቀቀበትና ይሄ ሲዘረዘር በርካታ ዝርዝር ነገሮች ውስጥ ስንገባ ብዙ አቅጣጫዎች አሉ። በዋነኝነት ይህን ማስቀመጥ ይቻላል።
እሺ፣ እጅግ በጣም እናመሰግናለን። እንግዲህ ውድ ጊዜያችሁን ሰውታችሁ ለጥያቄዎቻችን ምላሽ ስለሰጣችሁን። የተከበራችሁ ተመልካቾቻችን፣ የዛሬ ውይይታችን እንግዲህ በዚሁ ነው የሚጠናቀቀው። አቶ ዳባ ደበሌ የኦሮሚያ ግብርና ቢሮ ኃላፊን እንደዚሁም ደግሞ ዶክተር ተሾመ አዱኛ የኦሮሚያ ፕላን ኮሚሽንን በተመልካቾቻችን ስም እጅግ አድርገን እናመሰግናለን። መልካም ጊዜ።